ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን አላችሁ? ውድ ተመልካቾቼ፣ ዛሬ የመጣሁት በዋጋ ቅናሽ ማስታወቂያ ነው። ይህም ኮድ 970 ባለፈው ያስተዋወኳችሁ 477 ካሬ የሆነው መሪ የሚገኘው ንብረት ዋጋ ቅናሽ ተደርጎበታል። አዲሱ ዋጋ ባለፈው 9.3 ተብሎ ድርድር አለው የተባለ ነበር። አሁን ግን ባለቤቶቹ 8.6 ዋጋ እንዲሆን ወስነዋል። ይህን ዋጋ ለሚስማማችሁ መታችሁ እንድታዩ ጋብዛለሁ። ስለ መሬቱ ያለውን ዝርዝር እንደሚቀጥለው ላልሰማችሁ በድጋሚ አቀርብላችኋለሁ። ዛሬ የማሳያችሁ መሬት ለጠየቃችሁ ነው። መሬት በጣም አሪፍ መሬት 477 ካሬ የሆነ፣ ቅርጹም በጣም ጥሩ የሆነና ለሁለት መከፈልም የሚችል በዚህ አዲስ አበባ መሪ የሚባለው አካባቢ ታገኛል። መሪ በሚባለው ሰፈር ይህ ንብረት ይገኛል። 477 የሆነ ህጋዊ የሆነ የገበሬ መሬት የነበረ፣ ካርታም ያለው፣ ግብርም የሚከፈልበት ነው። እኛ እንግዲህ ህጋዊ ያልሆነውን ነገር አናቀርብም በዚህ ቻናል፣ ታውቃላችሁ። የዚህ መሬት ቅርጹ አንደኛ ወደ አቅጣጫው የጧት ፀሐይ የሚያገኝ ነው። መግቢያው ባለበት በኩል ማለት ነው። ቢቆረጥም ሁለቱም የጧት ፀሐይ ባለበት ይሆናል ማለት ነው። እንግዲህ መቁረጥ የምንለው ሁለት ሰው ከፈለገው በሚለው ነው። ሶስትም አራትም መሆን ይቻላል ማለት ነው። ልኬቱ ምን ምን ያህል እንደሆነ፣ ፊት ለፊቱ ምን ያህል እንደሆነ የመሳሰለውን እነግራችኋለሁ። በነገራችን ላይ ይህ የሚገኘው ከመንገድ ወደ ውስጥ ገብቶ ነው። ነገር ግን አካባቢውም እየለማ ያለ ነው። በብዛት የነበሩ ቤቶች ናቸው ያሉት። አሁን አሁን ደግሞ በፎቆችም የሚሰሩ ሰዎች አስተውያለሁ። ፎቆቹን የሚሰሩ የወደፊት ጥቅሙን በማየት ዛሬ ላይ invest ካደረጋችሁ ነገ የኢንቨስትመንታችሁን ውጤት ታገኛላችሁ ማለት ነው። ሁልጊዜ የወደፊቱን ማየት የሚችል ሰው ነው ዛሬ ላይ invest አድርጎ የወደፊቱን ገምቶ invest የሚያደርግ ሰው ምንጊዜም ተጠቃሚ ይሆናል። ሁሉም ሰው የሚያየውን ነገር የምናይ ከሆነ ሌላም ሰው ስለሚያየው ያን ነገር እኛን የተለየ ውጤታማ አያደርገንም ማለት ነው። ታውቃላችሁ ብዙዎቻችሁ፣ ለማስታወስ ያክል ነው። ስለዚህ ይህን እናያለን። አብራችሁ ቆዩ። ውድ ተመልካቾች፣ አሁን ማስተዋወቃችሁ መሬት በጣም የሚገርመው በጣም አሪፍነቱ ከፊት ለፊቱ front ኡ ግንባሩ 25 ሜትር ከ87 ሴንቲሜትር ነው። ጎንና ጎኑ 17 18 ሜትር አካባቢ ነው። የ rectangle ቅርጽ ነው ያለው። በጣም ጥሩ ነው። የአራት ማዕዘን rectangle የሚባለው ቅርጽ ነው ያለው። ስለዚህ ይህንን ሁለት በሁለት ለመካፈል በጣም ይመቻል ማለት ነው። 25.8 ወደ 26 ሜትሩ ራሱ 13 ሜትር ፊት ለፊቱ ቢቆረጥ አሪፍ ይሆናል። ለሁለት ለምትገዙ ሰዎች ከዛም በላይ መግዛትም መከፋፈልም ይቻላል። ነገር ግን የጀርባ ማህተም የተመታለት ይዞታው የቆየ ንብረት ነው። ውድ ተመልካቾቼ፣ በአሁኑ ሰዓት መሪ ይገኝ ሰፈሩ እንግዲህ እየለማ ያለ ነው። ይህን የምትፈልጉ ካላችሁ ወደ ውስጥ ገባ ያለ ቢሆንም ለመኖሪያነት በጣም ጥሩ ቦታ የሚሆን ነው። ለመኖሪያ የሚሆን ቦታ ነው። ስለዚህ ደውላችሁ ቀጠሮ አስይዛችሁ ከኛ ጋር ማየት ትችላላችሁ። ውድ ተመልካቾች፣ እናንተም እንደዚህ ማስተዋወቅላችሁ ንብረት ካላችሁ፣ ቤት ካላችሁ፣ መሬት ካላችሁ ከአዲስ ቱዴ ቻናል ጋር እንድትሰሩ ጋብዛለሁ። ስለዚህ እንደነገርኳችሁ የግብር ደረሰኝ አለው። በየጊዜው ግብር ይከፈልበታል። የመሬት ግብር ማለት ነው። እንደዚሁም ቤት አለው በመሀል ላይ ቤት ያለው ስለሆነ ለመሻሻጥ ምንም አያስቸግርም። አካባቢውም እንግዲህ ቀስ በቀስ እየለማ ያለ ነው። ነዋሪዎች እዚህ ቦታ ላይም ከዚህም ቦታ በላይ አልፈው ይኖራሉ። ከዚህ ቦታ በቅርብ ርቀት ላይ የተለያዩ ሪል ስቴቶች ተገንብተዋል። እንደዚሁም የመንግስት ትልልቅ ቤቶች፣ የሚገራርሙ ቤቶች በቅርብ ርቀት የተሰሩ ናቸው። ይህን ስትመጡ የምታዩት ነው። ይሄን ይመስላል መረጃው። የቀረ ነገር ካለ ስትጠይቁኝ አብራራለሁ። ስለተከታተላችሁኝ አመሰግናለሁ። በርከት ያሉ ቤቶች ደግሞ ይዤላችሁ እመጣለሁ። እስከዛው ድረስ መልካም እመኛለሁ። ጤና ይስጥልኝ።
ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች እንደምናላችሁ። ዛሬ አሪፍ አሪፍ ቤቶች ይዤ መጥቻለሁ። ገላን በኦሮሚያ ክልል ከሚገኘው ጀምራለሁ። ይህም የምትመለከቱት 140 ላይ የተሰራ 971 ኮዱ ሲሆን ስለዚህ ቤት ጉዳይ እነግራችኋለሁ። ይህ ቤት እንግዲህ በ G+1 system ነው የተሰራው። 140 ላይ ነው። ገላን ይገኛል። ገላን በኦሮሚያ ክልል ይገኛል። አሪፍ የመኖሪያ መንደር ውስጥ ነው። ስለዚህ ቤት አንዳንድ ነገሮች ለማውራት ሳሎኑ 24 ካሬ ሜትር ነው። መመገቢያው 12 ካሬ ሜትር፣ dining ኡ፣ kitchen ኑ በ12 ካሬ ሜትር ነው የተሰራው 3 በ4። ሱቅም አለው 22 ካሬ ሜትር የሚሆን አለው። ሁለት መኝታ የነበረው አንድ ላይ ሆኖ እንደ ሱቅ ሆኗል። መኝታ ቤቶቹ ደግሞ ሶስት መኝታ ቤቶች ባለ 9 ካሬ፣ 8 ካሬ እና እንደገና በ8 ካሬ ሜትር መኝታ ቤት አለው። Master bedroom ኡ 24 ካሬ ሜትር ነው። Master bathroom አለው 8 ካሬ የሚሆን፣ ሁለት common bath አለው። እንደዚሁም basement ላይ 24 ካሬ አለው። ለመኪና ማቆሚያው 26 ካሬ የሚሆን ነው። በአሁኑ ሰዓት ባለቤቶቹ እየኖሩበት ይገኛል። 140 ካሬ ገላን በዋናው አስፋልት አካባቢ ቀረብ ብሎ የሚገኝ ነው። ይህን ለመግዛት ለሚፈልግ የመሸጫ ዋጋው 5 ሚሊዮን 600 ሺህ ብር ነው። ቀርባችሁ መነጋገር ትችላላችሁ። በተጨማሪ ቅድም ከገለጽኳቸው ክፍሎች በተጨማሪ 7 ካሬ የሚሆን ለጥናት ክፍል የሚሆን አለው። ይህን ይመስላል። ወደ ቀጣዩ ወደ ትልቅ ተለቅ ወዳለ ፎቅ እናመራለን። መልካም ቆይታ። ወደ ሁለተኛው ተለቅ ወዳለው ንብረት ስንሄድ የሚሸጥ G+5 ባለ አምስት ፎቅ finishing የሚቀረው አፓርትመንቶችን የያዘ አዲስ አበባ ሲኤምሲ አካባቢ ይገኛል። አጠቃላይ ስፋቱ 760 ካሬ ሜትር ነው፣ መሬቱ ወለሉ ማለት ነው። Compound ውስጥ የሚገኝ አሪፍ location፣ አሪፍ ቦታ ላይ ያለ ነው። ውድ ተመልካቾቼ፣ ይህ እንግዲህ በውስጡ በእያንዳንዱ ፎቅ ላይ ባለሶስት መኝታ ቤቶች የሆኑ ሁለት ሁለት አፓርትመንቶችን ይዟል። ይህን ለመግዛት ለሚፈልግ ለሽያጭ ቀርበዋል። ውድ ተመልካቾቼ፣ አሪፍ ኢንቨስትመንት ይመስላል። እንግዲህ የዚህ ዋጋው 50 ሚሊዮን ብር ይባላል። ድርድርም አለው ተብሏል። ስለዚህ G+5 ባለ አምስት ፎቅ በእያንዳንዱ ወለል ላይ ሁለት ሁለት አባወራ ባለ ሶስት መኝታ የያዘ አፓርትመንት ነው። ይህን ጨርሳችሁ ለሽያጭ ወይም ለራሳችሁ ለንግድ ማድረግ ትችላላችሁ። ውድ ተመልካቾቼ፣ 760 ካሬ ሜትር ነው ታች ለወለሉ ማለት ነው። ይህም እነሆ ብለናል። እንደዚሁ ተመሳሳይ ቀጣይ እናቀርብላችኋለን። አብራችሁን እስከ መጨረሻ በመቆየት የከተማችንን የቤቶች ዋጋ እንደዚሁም የተለያዩ ቤትና ንብረቶችን በተመለከተ መረጃ ታገኛላችሁ። አዲስ ሆናችሁ እንኳን ደህና መጣችሁ። ወደ ቀጣዩ አልፌያለሁ። እሺ ውድ ተመልካቾች፣ ወደ ሶስተኛው አልፌያለሁ። ይሄኛው ቪላ ቤት ነው። 220 ካሬ ነው። ፊጋ የሚባለው ሰፈር ነው የሚገኘው። ይህ ደግሞ እንግዲህ በልኬት 260 ካሬ ነው የሚሆነው። በነገራችን ላይ በካርታ ነው 220። ይህ ደግሞ በ13 ሚሊዮን ለሽያጭ የቀረበ ነው። አዲስ ቤት ነው። ባለ ሶስት መኝታ ነው። ሶስት መታጠቢያ ያለው፣ እንደዚሁም ሰርቪሶች ሁለት አሉት። Kitchen ም አንድ አለው። ሶስት መኪና ያክል ማቆሚያ ቦታ እንዳለው ተጠቅሷል። ይህን ይመስላል። ይህን ከፈለጋችሁ ቤቶቹን አየት አየት አድርጉት። በፎቶ በብዛት ላሳያችሁና ወደ ቀጣዩ አሁን ቪላ ቤት አልፋለሁ። ወደ አራተኛው ቤት አልፌያለሁ። በዚህም የምታዩት 200 ካሬ ሜትር በካርታ ነገር ግን በልኬት 261 ካሬ የሆነውን ቤት አሳያችኋለሁ። ይህ ቤት አዲስ ቤት ነው። ባለሶስት መኝታ ነው። ሰርቪስ ላይ ሁለት ቤት አለ፣ kitchen አለ፣ መታጠቢያም አለው። ሶስት መኪኖችን ይችላል። እንደነገርኳችሁ በካርታ 200 ቢሆንም በልኬት ግን 261 ካሬ ነው። ዋጋው 13 ሚሊዮን ብር ነው። ከዋናው መንገድ በጣም ቅርብ በሆነ አካባቢ ነው የሚገኘው። ቪላ ቤት ለጠየቃችሁ ለምትፈልጉ ይህ ጥሩ አማራጭ ይሆናችኋል ብዬ ነው እዚህ ቪዲዮ ላይ ያካተትኩት። ከዚህ በመቀጠል ደግሞ ወሰን በሚባለው የአዲስ አበባ ክልል የሚገኝ ሌላ አሪፍ ቪላ ቤት አሳያችኋለሁ። አብራችሁን ቆዩ። ብዙ መረጃ የምታገኙበት ቻናል ነው። አዲስ ስቱዲዮ እንባላለን።
ውድ ተመልካቾች፣ ወደ አምስተኛው ቤት ቪላ ቤት ነው። ይሄኛውም አልፍ ያለው ይሄ እንደነገርኳችሁ ወሰን የሚባለው አዲስ አበባ የሚገኘው ሰፈር በታችኛው ከመገናኛ ወደ ኮተቤ ወይም ወደ የካ አባዶ በሚወስደው መንገድ የሚገኝ ሰፈር ነው። ወሰን ግሮሰሪ በሚባል ይታወቃል። ብዙ ጊዜ ስላስተዋወቅኳችሁ በአሁኑ ሰዓት ታውቁታላችሁ። 250 ካሬ የምትመለከቱት ቤት አዲስ ቤት ከዋና መንገድ ብዙ ያራቀ በአሪፍ መልኩ የተሰራ ባለሶስት መኝታ፣ መታጠቢያ ሶስት፣ ሰርቪሱ ላይ እንደዚሁ ሁለት ክፍሎች፣ kitchen አሟልቶ የሚገኝ፣ ሶስት መኪና ያክል የሚችል፣ እንደምታዩት በሚያምር መልኩ garden ም የአትክልት ቦታም ተዘጋጅቶለት ደልቀቅ ብሎ የተሰራ ነው። ይህ ደግሞ ለሽያጭ የቀረበበት ዋጋ 16 ሚሊዮን 500 ሺህ ብር ነው የሚባለው። Compound ውስጥ ነው። በጣም የሚያምር ነው። በነገራችን ላይ በአካልም ሄጄ አይቼዋለሁ። ውድ ተመልካቾቼ፣ ይህን ደግሞ በ16.5 ሚሊዮን ብር ቀርቧል። ድርድር አለው። ውስን ድርድር ነው ያለው። ይህንም ለምትፈልጉ ወሰን አካባቢ እንግዲህ በሳሊተ ምሕረት በኩል ጀርባው ማለት ነው። መሀል ከተማ በጣም የሚያምር ሰፈር ነው። ያው በዛ አካባቢ አሁን ወደ መሀል ከተማነት ሄዷል ብዬ ነው። በጣም ስለራቀ፣ ከተማው ስለሰፋ። ይህን የምትፈልጉ ካላችሁ ቀርቧል። ውድ ተመልካቾች፣ ያቀረብኩላችሁ አምስት ቤቶች ናቸው። በድጋሚ ዛሬ ሌሎች ብዙ ቤቶች ይዤላችሁ እንደምመጣ ነው። በዚሁ እሰናበታለሁ። ለአሁኑ አስተያየታችሁን ጻፉልኝ፣ የምትፈልጉትን ጻፉልኝ። ቤቶችም ካላችሁ እንድናስተዋውቅላችሁ ከኛ ጋር በእኛ በኩል እንድትሸጡ ጋብዛለሁ። ውድ ተመልካቾቼ መልካም ጊዜ፣ ጤና ይስጥልኝ።